አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
በሱባኤ ወቅት ምንና እንዴት እንጸልያለን? በሱባኤ ወቅት ከምን ጊዜውም በላይ በጣም ተግተን መጸለይ ይገባናል። ሕይወታችን እንዲስተካከልና አንዳች ነገር ለማግኘት እስከሆነ ድረስ ከፍተኛ ድካም ሊጠይቅ ይችላል። በቤተ ክርስቲያን የዕለት ውዳሴ ማርያም የምናደርስ ከሆነ በሱባኤ ወቅት ምናልባት ከሰኞ እስከ እሁድ አንቀጸ ብርሃንንና የወድስዋን ጨምረን ሙሉን ማድረስ ሊኖርብን ይችላል። ይህንንም የምናደርሰው በሰባቱ የሱባኤ ጊዜያችን ውስጥ ይሆናል። ቅዱሳን አባቶቻችን ቀን ከሌሊት ያለማቋረጥ በየሰዓቱ አብዝቶ የሚጸልዩት ጸጋውና ልምዱ ስላላቸው ነው። በዚህ በጸሎት ድካም ውስጥ በማለፍ ማያልፈውን ጸጋ እንዳገኙ በገድላቸው ተጽፎ እናገኛለን። እኛ እንደነሱ ባንሆንም በተቻለን አቅም ሙሉ ውዳሴዋን በየሰዓቱ በማድረስ ጥያቄያችንን ማቅረብ ይኖርብናል። በሱባኤ ወቅት ከሚጸለዩ ጸሎቶች መካከል ዳዊት፣ ውዳሴ ማርያም፣ መልክዐ ኤዶም፣ አርጋኖን፣ የሰኔ ጎልጎታ፣ መልክዐ ማርያም፣ መልክዐ ኢየሱስ፣ ውዳሴ አምላክ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ሚካኤልና ወገብርኤል እንዲሁም ገድላት ወዘተ ናቸው። እኔ ይህንን አልኩ እንጂ የበረታ ሌሎችንም ቢጨምር የበለጠ ይጠቀማል። መዝሙረ ዳዊት ቢያንስ በቀን አንዴ በየዕለቱ ይደገማል። ውዳሴ ማርያምም መለመኛ፣ መማፀኛ፣ መጠየቂያና ማመልከቻ ስለሆነች በየሰዓቱ እናደርሳታለን። ሌላኛው አርጋኖን ነው። እመቤታችን እጅግ ከምትወዳቸው ጸሎቶች ውስጥ አንዱና ዋነኛው ነውና ይልቁንም ድንግልናዋን፣ ንጽሕናዋን፣ ቅድስናዋን፣ ወላዲት አምላክነቷንና ክብሯን በአጠቃላይ በብዙ ነገሮች እየተመሰለች የምትመሰገንበት ስለሆነ ብንጸልየው ሱባኤያችን ይበልጥ ይሰምራል። አርጋኖን ከእመቤታችን ምስጋናዎች ውስጥ ረጅምና ትዕግስትን የሚጠይቅ ስለሆነ ቢያንስ በቀን አንዴ ብንጸልይ እመቤታችን ትደሰትብናለች። ከሱባኤ ውጪም ብንጸልየው መልካም ነው ይላል ጸሐፊው። አንዳንድ ሰዎች አርጋኖንን መጸለይ ከተጀመረ አይቋረጥም፣ ሲቋረጥ ሰይጣን ይመታናል ይላሉ። ይህ ከእውነት የራቀ ነው። በመሰረቱ አርጋኖን ብቻ ሳይሆን ማንኛውም ጸሎት ከተጀመረ አይቋረጥም። አርጋኖን ምስጋና ስለሆነ ጀምሮ ከመተው ማረፊያ ምዕራፍ ምዕራፍ ስላለው ሰዓት ያጠረንና ጊዜ ያጣን ቀን በምዕራፍ ላይ በማቆም በአባታችን ሆይ መዝጋት እንችላለን። አንድ የማውቃት የእመቤታችን ወዳጅ ሱባኤ ትገባለች። እመቤታችንም አርጋኖን እንድትጸልይ ብትጸልይ እመቤታችን ደስ እንደሚላት ልጅቷም ብዙ በረከት እንደምታገኝ ትነግራታለች። ልጅቷም እመቤቴ ጸሎቱ ረጅም ስለሆነ ተሎ አያልቅልኝም፣ በዚያ ላይ ሲቋረጥ ጥሩ አይደለም ሲባል ስለሰማው ፈርቼ ነው እንጂ ሁሌም ለመጸለይ አንቺን ለማመስገን እፈልግ ነበረ ትላታለች። እመቤታችን ድንግል ማርያምም እስከ ቻልሹ ጸልይና ምዕራፍ ላይ አቁሚ፣ ስትበረቺ ደግሞ የዕለቱን ሙሉ ጸልይ ብላት እንደተሰወረቻት አጫውታኛለች። ሌላኛው ሰይፈ ሥላሴ ነው። ከስሙ እንደምንረዳው የሥላሴ ሰይፍ ማለት ነው። ሰይፍ ስለቱ በሁለት ወገን ስለሆነ ያገኘውን ያርዳል፣ ያወራርዳል። እንዲሁም ሰይፈ ሥላሴ በጥቡ ልብ ለሚጸልየው አጥር ጥሶ ድንበር አፍርሶ በግልጽ የሚመጣውን መንፈሳዊም ሆነ ሥጋዊ ጠላቱን በግልጽ ያጠፋዋል። ይህ ጸሎት በሱባኤ መጸለይ በግልጽና በስውር የሚፈታተኑንን ያርቅልናል። ስለዚህ ቢያንስ በቀን አንዴ መጸለይ ይኖርብናል። ከሱባኤ ውጭ የበረታ በየዕለቱ በየቀኑ፣ የዕለቱን ያልቻለ በወር አንዴ የሥላሴ ቀን ብናደርሰው ቅድስት ሥላሴ በጸጋና በረድኤት አይለዩንም። በሰይፈ ሥላሴያቸው አጥረው ከልለው ይጠብቁናል። ጠላትም አይበረታብንም። የሚገርመው ግን ሁሉን ካለመኖር ወደ መኖር ያመጡ ሁሉን የፈጠሩ ቅድስት ሥላሴን አለማመስገናችን ነው። መላእክትን፣ ቅዱሳንን፣ ጻድቃንና ሰማዕታትን እያመሰገንን ስማቸውን እየጠራን ዝክራቸውን እየዘከርን እነዚህን የፈጠሩትን ያስከበሩትን ቃል ኪዳን የሰጡትን ቅድስት ሥላሴን አለማመስገናችን፣ ስማቸውን አለመጥራታችን፣ አለመዘከራችን ምሰሶውን ትቶ ማገሩን እንደመያዝ ነው። ደግሞ እነሱ ፊት በትንሣኤ ዘጉባኤ ለፍርድ መቅረባችን ስለማይቀር እሳቸውን መርሳት የለብንም። ሌላኛው ድርሳናት ነው። ድርሳነ ሚካኤል፣ ድርሳነ ገብርኤልና ወዘተ። በሱባኤ ወቅት በስውርና በግልጽ ከሚፈትኑን አጋንንት መላእክቶች ስለሚጠብቁን የወደድነውን መልአክ ድርሳን በቀን አንዴ ብናደርስ ጥሩ ነው። ይህ ሁሉ ግዴታ ሳይሆን አማራጭ ነው። ምክንያቱም አቅማችንና ልምዳችን ይወስነዋል። የወር በዓላቸውን ጠብቀን ብናደርስ ጥበቃቸው አይለየንም። ሴት ድርሳን ማድረስ አትችልም የሚሉ አንዳንዶች አይጠፉም። ይህ ደግሞ ስህተት ነው። ሴቶች ድርሳን ማድረስ ይችላሉ። አንዲት ሴት ቅዱስ ሚካኤልን ወይንም ሌሎችን ከወደደች ፍቅሯን ስሙን በመጥራትና በመዘከር ብቻ ሳይሆን ድርሳኑን በማድረስ ጭምር መግለጽ ትችላለች። ግን በማህበር ከሆነ ወንድ ቢሆን ይመረጣል። ቅድስት አፎሚያ በቅዱስ ሚካኤል ፍቅሯ በመጽናቱ ቅድስት አፎሚያ በቅዱስ ሚካኤል ፍቅሯ በመጽናቱ ከጠላቷ ከሰይጣን እንዴት እንዳመለጠችና ምን እንዳደረገላት ድርሳኑን ይመልከቱ። እንዲሁም ከዓመታዊ ክብረ በዓሉ አንዱ ሁሌ የሚነገረው የአፎሚያ ታሪክ ነው። ይህ ማለት ሴቶችም ድርሳን በማድረስ ተአምራት እንደሚደረግላቸው ያሳያል። በአጠቃላይ እንደተሰጠንና እንደ አቅማችን በሱባኤ በርትተን የተለያዩ ጸሎቶችን ብንጸልይ እመቤታችን የሥጋችንንም የነፍሳችንንም ፍላጎት ታሟላንናለች። የጸሎታችን መውጫ መውረጃ የሆነችው የብርሃን መሰላል ድንግል ማርያም ትርዳን። በሱባኤ የጸሎት ጊዜያት። በዚህ ምዕራፍ በሱባኤ የጸሎት ጊዜያት እንበል እንጂ በዓለሙ ላሉ ክርስቲያኖች በቀን ወይም በ24 ሰዓት ውስጥ 7 ጊዜ መጸለይ እንዳለባቸው ቅዱሳት መጻሕፍትንና ቅድስት ቤተ ክርስቲያን ያዛሉ። የሰባቱ ጊዜያት ጸሎት እነርሱም እንደሚከተለው ናቸው። አንደኛው የነግ ወይም የጠዋት ጸሎት የ12 ሰዓት ጸሎት ነው። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቅሃለሁም መዝሙረ ዳዊት ምዕራፍ 5 ቁጥር 3 ላይ እንዳለ፣ እኛም ነቢዩን አብነት አድርገን በጠዋት ወይም በማለዳ ልንጸልይ ይገባናል። በዚህ ሰዓት የምንጸልይበት ዋና ምክንያት እስከ ሞት የወደደን በሞቱ ሕይወቱን የሰጠን መድኃኔ ዓለም ክርስቶስ በጲላጦስ ፊት መቆሙን በማሰብ እንጸልያለን። እንዲሁም ሰላም ያሳደረን ሰላም እንዲያውለን በማለት በዚህ ሰዓት ለጸሎት እንቆማለን። ሁለተኛ የሰለስት ጸሎት ወይም ጠዋት 3 ሰዓት ማለታችን ነው። ጠዋት 3 ሰዓት ከሚጸለይባቸው ምክንያቶች ውስጥ ነቢዩ ዳንኤል በዚህ ሰዓት በጸለየው ጸሎት ግሩማን ከሆኑ ከአንበሶች አፍ ድኖበታል። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ። ሌላው በዚህ ሰዓት ቅዱሳን ሐዋርያት በጽርሐ ጽዮን በኅብረት ሳሉ መንፈስ ቅዱስ የተቀበሉበት ሰዓትና ጌታችንም በሐሰት ክስ በጲላጦስ ፊት ቆሞ የተፈረደበት ሰዓት ስለሆነና እንዲሁም እመቤታችን ብስራተ ገብርኤልን የሰማችበት ስለሆነ እንደ ዳንኤል ከሰይጣን መንጋጋ እንዲሰውረን እመቤታችንም ብስራተ ገብርኤልን እንደሰማችም ለእኛም በጎ ነገር እንድታሰማን ተግተን መጸለይ ይገባናል። ሦስተኛው የቀትር ጸሎት ቀን 6 ሰዓት። በዚህ ሰዓት ጌታችን ለእኛ የብርሃን ልብስ ለማልበስ እርሱ ዕርቃኑን ሆኖ ለእኛ የክብር ዘውድ ሊያቀዳጀን እርሱ የብረት የእሾህ አክሊል መድፋቱን ለእኛ ሲል ብርሃናዊ ፊቱን በርኩሳን አይሁድ እጅ መመታቱንና ርኩስ ምራቃቸውን በእርሱ ላይ መትፋታቸውን መራራ ሐሞትን አሰቃቂ ግርፋትን ተቀብሎ እንደ ብራና ተወጥሮ እጅና እግሩን በችንካር ተቸንክሮ መከራ መስቀሉን መቀበሉን በመጨረሻም መሞቱን በማሰብ ልንጸልይ ይገባናል። መዝሙረኛው ዳዊትም በማታና በጠዋት በቀትርም እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል በማለት በመዝሙር 54 ቁጥር 17 ላይ ተናግሯል። አራተኛ 9 ሰዓት። በዚህ ሰዓት በሰው ልቦና በመላእክት ሕሊና ሊታሰብ የማይችለውን መከራ ተቀብሎ ቅድስት ነፍሱን ከክቡር ሥጋው ለይቶ ፍቅሩን በሞት አሳይቶ የቤዛነቱን ሥጋ ያጠናቀቀበት ስለሆነ እንዲሁም ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ በመሄድ የጸለዩበት ሰዓት ስለሆነ በርትተን ልንጸልይ ይገባናል። የሐዋርያት ሥራ ምዕራፍ 3 ቁጥር 11 ላይ። አምስተኛ የሰርክ ጸሎት 11 ሰዓት። በዚህ ሰዓት ጌታችን በዮሴፍና በኒቆዲሞስ ከመስቀል ላይ ወርዶ በእነሱ ተገንዞ በለበሰው ክቡር ሥጋ ወደ ከርሰ መቃብር መውረዱን እያሰብን እንጸልያለን። እንዲሁም በዘመነ ኦሪት በዚህ ሰዓት መሥዋዕት ይቀርብበት ነበርና ይህንን ምክንያት በማድረግ እንጸልያለን። ስድስተኛ የንዋም ጸሎት ማታ 3 ሰዓት። ይቺ ሰዓት ጌታ ለቅዱሳን ሐዋርያት የጸሎትን ሥርዓት ያሳየበትና በይሁዳ ፊት አውራሪነት ለአይሁድ ተላልፎ የተሰጠበት ሰዓት ስለሆነ ይህንን በማሰብ ልንጸልይ ይገባናል። ቀን ለሰራዊት ማታ ለአራዊት ስለሆነ ሰላም ያዋለን ሰላም ያሳደረን ዘንድም ተማጽነን መተኛት ይኖርብናል። ሰባተኛ የመንፈቀ ሌሊት ሌሊት 6 ሰዓት። በተለይ በዚህ ሰዓት ከጸሎት በፊት እጅ በውሃ በመታጠብም ካልሆነም በምራቃችን እጃችንን በማበስ እንጸልያለን። ይህ ሰዓት አስቀድሞ ጌታችን የተወለደበትን ብርሃነ ትንሣኤውን የገለጸበት በድጋሚም ለማያዳግም ፍርድ የሚመጣበት አስጨናቂ ሰዓት ስለሆነ ይህንን በማሰብ ልንጸልይ ይገባል። ስለ ጽድቅ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ። መዝሙር 118 ቁጥር 62 ላይ። በተለይ ሌሊት 6 ሰዓት ለብዙዎች ስለሚከብድ አንዳንዶችም 9 ሰዓት ሌሊት ይጸልያሉ። ካለመጸለይ መጸለይ ስለሚሻል ይበል የሚያሰኝ ነው። የሌሊት 9 ሰዓት ጸሎት ከሰባቱ ጊዜያት ውስጥ ባይኖርም የትሩፋት ጸሎት ይሆናል። ከላይ ያየናቸውን የጸሎት ጊዜያት በሱባኤ ወቅት እንደ አቅማችንና እንደ ተሰጥኦአችን በመጸለይ በጸሎት ጥያቄ ማቅረብና መልስ ማግኘት እንችላለን። ከተቻለ እነዚህን የጸሎት ጊዜያት በሱባኤ ወቅት ብቻ ሳይሆን በዓለማዊ ሕይወታችን ሁሉ ልንለምደው ይገባል። በሱባኤ ወቅት ስግደት እንዴት እንስገድ? ስግደት ሰው በአምላኩ ፊት አምልኮቱን ከሚገልጽባቸው መንገዶች አንዱ ነው። ስግደት በሁለት ይከፈላል። እነሱም የአምልኮ ስግደትና የጸጋ ወይም የአክብሮት ስግደት ናቸው። የአምልኮ ስግደት፣ ይህ ስግደት የእግዚአብሔርን ገዥነትና ፈጣሪነት እያሰብን ግንባርንና ጉልበትን መሬት በማስነካት ፍጡርነታችንንና ተገዥነታችን የምንመሰክርበት ስግደት ነው። ይህ አምልኮ ስግደት ለእግዚአብሔር ብቻ የሚቀርብ፣ ከእግዚአብሔር ውጪ ለማንም የማይቀርብና የማይደረግ ነው። የአምልኮ ስግደት ከእግዚአብሔር ውጪ ለሌላ ከቀረበ አምልኮ ጣዖት ይሆንብናል። ጉልበት ሁሉ ለእኔ ይንበረከካል። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 23 ላይ። የጸጋ ወይም የአክብሮት ስግደት። ይህ ስግደት በእግዚአብሔር ፊት ሞገስን፣ ክብርን፣ ጸጋና ባለሟልነትን ላገኙ የምናቀርበው ነው። ለምሳሌ ለእመቤታችን፣ ለቅዱሳን መላእክትና ለቅዱሳን ሰማዕታት የጸጋ ወይም የአክብሮት እንሰግዳለን። ምክንያቱም ጸሎትና ልመናቸው በእግዚአብሔር ፊት ተቀባይነት ስላለው ነው። ከተማጸናቸው ጸሎታቸው ይረዳናል። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች እንዳለው ያዕቆብ ምዕራፍ 5 ቁጥር 16 ላይ። ለእመቤታችንና ለሌሎች የምናቀርበው ስግደት የአክብሮት ስግደት ይባላል። መጥምቀ መለኮት ቅዱስ ዮሐንስ ለእመቤታችን ሰግዷል። ዳንኤል ለቅዱስ ገብርኤልም ሰግዷል። ኢያሱ ለቅዱስ ሚካኤል፣ ናቡከደነጹር በግንባሩ ተደፍቶ ለዳንኤል፣ የመቶ አለቃ ቆርኔሌዎስ ለቅዱስ ጴጥሮስ፣ የእስር ቤቱ ጠባቂ ለቅዱስ ጴጥሮስና ለሲላስ እንደሰገዱ በተለያዩ የመጽሐፍ ቅዱስ ክፍል ተመዝግቦ እናገኛለን። ይህ ሁሉ እግዚአብሔር አክብሮ ከሰጣቸው ጸጋ የተነሳ የቀረበላቸው ስግደት ነው። ለእመቤታችንና ለቅዱሳን ስንሰግድ እግዚአብሔር ያከበራቸው መሆኑን እያዘከርን በረከታቸውን እየተማጸንን ነው። እኛም ከሰገዱት አንበልጥምና እንደ ጸጋና ክብራቸው ልንሰግድላቸው ይገባል። ስግደትን በሚከተለው አይነት ከፍለን ማየት እንችላለን። ሀ ለእግዚአብሔር አምልኮት፣ ለቅዱሳን አክብሮትን ለመግለጽ እንሰግዳለን። ለ ከጸሎት ጋር የሚደረግ ስግደት አለ። ሐመሩሃ ለትሩፋትና ስጋን ለማድከም የሚደረግ ስግደትም አለ። መ ፈተና ሲመጣብን ለማስታገስ የምንሰግደው ስግደት አለ። ከአራቱ የስግደት አይነቶች ውስጥ ለጊዜው ከጸሎት ጋር የሚደረገውን እናያለን። ስግደት ምሳሌነቱ ወደ መሬት ወድቀን ስንሰግድ ከመሬት አፈር የሰራንና ያስገኘን እግዚአብሔር መሆኑን ማመን መመስከራችንን እንዲሁም አፈር ነህና ወደ አፈር ትመለሳለህ የተባለው ቃል እንደማይቀር በማሰብ ሞታችንን እናስባለን። ሰግደን መነሳታችን ደግሞ ትንሣኤ እንዳለ መመስከራችን ያሳያል። በሱባኤ ወቅት ስግደት በራሱ ጸሎት ነው። በስግደት ለእግዚአብሔር ላባችንን፣ ድካማችንን መባዓ አድርገን አቀረብን ማለት ነው። በየሰዓቱ በምንጸልይበት ጊዜ እንደ አቅማችን ከጸሎት በኋላ መስገድ ካልሆነም የተቻለንን አንዴ መስገድ። ዲያብሎስ እጅግ ከሚጠላውና እንደ ጢስ አትንኖ በነፋስ ፊት እንዳለ ትቢያ አብንኖ ከሚያጠፋው አንዱ ስግደት ነው። እና አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ ሌሎችም ቅዱሳን አባቶቻችንና እናቶቻችን ከጸሎታቸው በተጨማሪ በቀን 90,000 የሚሰግዱት ስግደት ጸሎት ስለሆነና ጥቅሙን ስለሚያውቁና ስለተጠቀሙበት ነው። እግዚአብሔር በእነሱ የስግደት ዓይን አየን። እናታችን ቅድስት ሐና እመቤታችን በጸነሰችበት ጊዜ እግዚአብሔር የሰጣትን ይጠብቅላትና ይባርክላት ዘንድ ስግደትን ታበዛ ነበረ። በሱባኤ ወቅትም ሆነ በማንኛውም ጊዜ የእመቤታችንን ዕድሜ በማሰብ 64 ጊዜ ብንሰግድ በረከቷን እናገኛለን። ድካማችን አይታ መልስ ትሰጠናለች። በአቡነ እስትንፋሰ ክርስቶስ ገድል ላይ ጌታችን ለጻድቁ ቃል ኪዳን በሚገባላቸው ሰዓት ጌታ ሆይ እመቤታችን ድንግል ማርያምን ታሳየኝ ዘንድ እወዳለሁ፣ አሳየኝ አሉት። እመቤታችንንም ፈጥና ወደ ጻድቁ መጣች። ጌታም የገባላቸውን ቃል ኪዳን በእሷ ስም ምሎ ካጸናላቸው በኋላ እመቤታችንንም አጽናናቻቸው። ጻድቁም እመቤቴ ሆይ፣ እጅ መንሻ ምስጋና ስግደት የማቀርብልሽ ከልጅሽ ጋር ነው ወይስ ለብቻሽ ነው አሏት። ወለላይቱ እመቤታችንም ጻድቁን ከልጄ ጋር ስግደትና ምስጋና አቅርብልኝ፣ ሌሎች ሲሰግዱ ከልጄ ለይተው የኔ ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለቻቸው። ውድ የእመቤታችን ልጆች፣ ከጻድቁ አቡነ እስትንፋሰ ክርስቶስ ተምረን ለእመቤታችን ብንሰግድ በእሷ ዘንድ መወደድና የጸጋ ዘውድ ያተርፍልናል። በተፈጥሮ ምክንያት በሕመም ተጎድተን መስገድ የማንችል ከሆነ በአስተብርኮ ወይም በአድንኖ መስገድ እንችላለን። የመጀመሪያው አስተብርኮ ራስን ጉልበት ጋር አድርሶ መመለስ ነው። ሁለተኛው አድንኖ ነው። ራስን ብቻ ዘንበል አድርጎ መመለስ ነው። ከነዚህ ከሁለቱ አንዱን እንደ አቅማችን ብናደርግ እመቤታችን እንደ ስግደት ትቆጥርልናለች። ዋናው የልባችን መሻት ነውና። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል እንዳለው ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 49 ቁጥር 23 ላይ። ለድንግል እናታችን በፊቷ በትሕትና ሰግደን ጸጋዋን ለማግኘት ያብቃን። ስግደት መንፈሳዊ ጥቅሙን ትተን ከስጋዊ ጥቅሙ አንጻር ስናየው መንፈሳዊ ስፖርት ነው። አዘውትሮ የሚሰግድ ሰው ልቡ፣ ሳምባው ወዘተ መላ አካላቱ ጤነኛ ነው። ክብደትን ለመቀነስና ጥንካሬን ለማግኘት ይረዳል። ምን ዋጋ አለው? እኛም አንሰግድም፣ ሰይጣኑም አያሰግደን። የሚገርመኝ ሁልጊዜ እኛ ሰዎች የእግዚአብሔር መመሪያ ከማድረግና ከመጠበቅ ይልቅ ይቺ ዓለም በሰው አድራ የምትነግረንን ስጋዊ መመሪያ በተግባር እናውላለን። ለምሳሌ ልባችንን ብንታመም፣ ደም ግፊትና የግድ ስፖርት የሚያሰራ ህመም ቢይዘን ሐኪም የነገረን ምክር ሰምተን ለህመማችን መፍትሄ ለማግኘት ሌት ሌሊት ተነስተን ስፖርት የምንሰራና በየሰፈሩ በየአስፋልቱ የምንሮጥ ብዙ ነን። እንሩጥ፣ ግድ የለም ጥሩ ነው። ግን ጠዋት ለኪዳን እንቅልፍ የጣለን ለስፖርት ቁልጭ ብለን መንቃታችንና መሮጣችን ያሳዝናል። 30 ደቂቃ ለማትሞላ ስግደታችን ስንፍና ተጭኖን ጉልበት አጥተን ሐኪም ላዘዘን ስጋዊ ስፖርት ከአንድ ሰዓት በላይ ጉልበት ማግኘታችን ያስደንቃል። ለእግዚአብሔር በስግደት የላባችንን የወዛችንን መስዋዕት ማቅረብ አቅቶን ቁና ቁና እየተነፈስን ላባችን እያንቆረቆርን ሰው እስኪደነቅብን መሮጣችን ትዝብት ነው።